ጣቢያ ልንሄድ ስለሆነ ማለት ነው። ስለዚህ ያን ባለፈው እንዳየነው ቢሮአችን ነው የምንጨርሰው፣ የ layout እና የ treatment randomization ኑን የምንጨርሰው ቢሮ ላይ ስለሆነ የዛን ነው የምትሰሩት ማለት ነው። የተሰጠን ያሰብነው ልንሰራ ያሰብነው የ proposal ኣችን ላይ የተሰጠን activity የ fertilizer የ phosphorus fertilizer trial ነው። የ phosphorus fertilizer trial ሆኖ አምስት treatment ኦች አሉት። አምስት treatment ኦች አሉት። ዲዛይኑ የተሰጠን design RCBD ነው። Randomized complete block design ነው። Replication ሶስት replication ነው። Plot size 3 by 3 ነው። Plot size 3 ሜትር በ3 ሜትር ነው። Block spacing, space between block ጌትነት አንተም መስራት አለብህ። Even ጌችን መስራት ምን ይጎድላችሁ? Plot space between plot ደግሞ 1 ሜትር ነው የተሰጠው። የዚህን layout ኡን ታስቀምጡና randomize አድርጋችሁ treatment ኡን ታስቀምጣላችሁ ማለት ነው። እዚህ የምትሰሩት ስራ እሱ ነው። ሰለሞንም ትሰራለህ።
Block space
አንድ ሁለት rate ኦችን በ RCBD design በሶስት replication ነው መስራት የተፈለገው። ስለዚህ plot size 3 ሜትር በ3 ሜትር ነው። Block spacing ወይም ደግሞ space between block 2 ሜትር ነው። Row spacing 60 ሴንቲሜትር ነው። Space between plot ደግሞ 1 ሜትር ነው። የእሱን ሙሉ layout randomization ሰራላችሁ ማለት ነው።
እዚሁ ላይ በወረቀት ነው የምንሰራው።
ትነሳለህ፣ ትነሳለህ ወደ ገበየሁ።
ደፈነች።
የ fertilizer experiment ነው። አምስት የ phosphorus fertilizer rate ኦች አሉ። ዲዛይኑ የተሰጠን RCBD ነው። Randomized complete block design ነው። በሶስት replication ነው የምንሰራው። Plot size 3 ሜትር በ3 ሜትር ነው። Space blocking space ወይም ደግሞ space between block 2 ሜትር ነው። Row spacing ወይ ደግሞ space between row 60 ሴንቲሜትር ነው። Space between plot 1 ሜትር ነው። Draw your plot, your experimental layout and randomize the treatments in each plot. እና ሰለሞን አይመለከታቸውም። ምንም አይነት እገዛ የለም። ጋሽ ሞላ እነሱ ካበላሹ የሚያበላሹት ከሰሩ የሚሰሩት። አንተ ከነዚህ ጋር ብትሆን ጥሩ ነው። ይኸው ይኸው።
ሶስት የታለ ሜትር?
መጀመሪያ 17።
ሰባት።
ተከታተላቸው።
Evaluation ማለት ነው።
ከዛ በኋላ
በገመድ ነው ማለት ነው።
በኋላ ነው።
ይሄ 2 ሜትር ከሆነ ውስጥ እየገባ ሊሆን ይችላል ሜትር እኮ እኔ የማውቀው እንደዛ ነው።
ይደርሳል እኮ።
እንግዲህ እዚህ ላይ ያላችሁ
መጀመሪያ
አይ ለቋል አለ።
ከዛ 12 ነው ያልሽው።
የት ጋር ነው ያዝሽው? የት ጋር ነው?
12 ያልሽው አይደለም
ሜትሩ መጀመሪያ 7 ላይ ያዥ አንቺ 3 ላይ ነው ያልሽው።
3 ላይ 7 ላይ።
አይ እዚህ ጋር አይደለም፣ እዛ ጋር ነው የምናደርገው።
12 13
እዚህ ጋር ተቋጥራለች ተቋጥራለች።
ይዛችሁ ስንት ነው? ወደዛ ስንት ነው?
13።
ሜትሩ ከውጭ ሜትሩ ከውጭ ነው።
ከውጭ አድርጊ፣ ከውጭ አድርጊ፣ በውጭ አድርጊ። ገመዱን በውጭ እዛ አንድ ጋር
መጀመሪያ ሲለካ እንደዛ ነው። ቀለበቱ ላይ ነው የተያዘው።
ቀለበቱ ነው።
ዲቦራ ዲቦራ ዲቦራ፣ ignore እያደረግነው እየመጣን እኮ ነው። ይህችን እኮ ignore
እኮ ከላይ አሁን
ቀለበት ነው ማለት ነው። እዚህ ማረፍ አለበት ማለት ነው። መያዣ ነች እንጂ እንትን አይደለችም።
No, no, no።
እኛ እንደዛ ነው ስንሰራ የነበረው።
የመጀመሪያው ነው የመጀመሪያው።
መያዣ ነው እንጂ እንትን መለኪያ ነው እንዴ?
እንጨቱ ላይ ያርፋል ቀለበት።
ቀለበቱ እንጨቱ ላይ እኩል እንደዚህ ማረፍ አለበት።
አዎ፣ እንደሱ ነበር የተደረገው ማለት ነው።
ሰሞኑን እሱ ነው ሲያደርገው። ልክ ነው እንደሱ። ስለዚህ እንደገና
እቺ ከተለካች ችግር አለ።
ገደል ከተተና።
እኛን እየገደላችሁን ነው። ዛሌ ዝም አትበል አውራ። ይቺ ትለካለች እንዴ?
ፈተና እኮ ነው።
አይደለማ እንዴ እኛም መታገዝ አለብን።
ትለቅ ትያዛለች።
ዜሮ ነች። እሷ እንደ ዜሮ የምትቆጠረው ልክ እንጨቷ ላይ
እንጨቷ ላይ በላይ በላይ።
ብዙ ከስረናል። በእናትህ።
አያችሁስ ልዩነቱ እዚህ ጋር ነው።
አሁን ይስተካከል።
ስለዚህ እንደገና ዙረን ሰራ
አይደለም እየቀናነሳችሁ ሂዱ፣ እየቀናነሳችሁ ሂዱ።
እንትኑን እንዳትነቅሉ።
እኔን አትሳቡኝ።
Benchmark እንትኑን ለ 3 4 5 የተሰራበትን ነቀልከው።
በቃ እዚህ ጋር መልሶ መትከል ይቻላል።
8 ላይ ምታ እዛ ጋር 8 5 አይደለ? 8 8 ላይ። ልክ መቷል።
አሁን መጥቷል። በቃ አሁን ወደ ጎን
እሺ።
አሁን እዛ ድረስ።
ችካል ግን የለም።
ነይ እንጂ እዚህ።
አንቺ ያዥ።
አበጎን ችካል የለም።
አይ ለምልክት እኮ ነው።
ምን እናድርግ አሁን? እነዛ የላቸው ወጥሮ ወደዚህ ምን ታደርጋላችሁ መሰላችሁ? ከዚህ በኋላ የምታዩት duplicate ነው፣ እየተደጋገመ ይሄዳል። ስለዚህ አሁን ወደ አንዱ plot አጥብቡና I think አንዷን መስመር እንትን በሉና አንዱ plot ን ደግሞ ከፋፍላችሁ ጨርሱ።
ከኛ በር አካባቢ ያለ
ኧረ እሱ እዚህ የለም።
እሱ እንደዚህ ነው። ከላይ አድርጌው።
አሸኔ።
ስንት ላይ?
እኔ ይዣለሁ በቃ።
0 ናቸው አይደል? ማነው 0 ነው?
9 ላይ።
አቤት ስህተት! የመጀመሪያ ስህተት እኮ ነው ያሉት።
ካላችሁ እንደዚህ
መለከት
ይታሰራል። እዚሁ ላይ ዞሮ አጭር ስለሆነች ይበቃናል፣ ችግር የለውም። እዚህ ጋር እንደዚህ እናስራለን። መጀመሪያዋን በቀላሉ እንደዚህ እንዲንሸራተት አድርገን በሚኖረን የገመድ መጠን ልክ እና የእንጨቱ ርዝመት ልክ በዚህ ነው መስራት ከወሰው አንድ እንጨምር፣ ቆይ ቆይ፣ አንድ እንጨምር። ጌች እንካ ውሰድ። ቆይ እኔ እንትን አድርጌ ይችን ተመልከቷት። ይኸው እንደዚህ ነው የምታረጓት። በዚህ ጋር ትገባለች። ከዛ ውሰዳት ወደዛ ወደዛ ወደዛ። አያችኋት? ቆይ አንዴ አንዴ ጠብቀኝ። አንዴ ይችን እንደዚህ አድርገን ና በዚች ጋር ቆይ ቆይ እንትን ጌች ጌች ና በዚህ ቆይ ነይ ጌች ተመለስና በዚህ ያውጣል።
እንደሱ ይወጣል።
ዞሮ ዞሮ ጫፉ ወደዛ ስለሚሄድ አዎ አሁን ሳበው። እንደዚህ እንትን አድርጋትና እስቲ ሞክረው በእጅ። በ5 ሴንቲሜትር ነው። በአምስት በአምስት አሁን የተከፋፈለ ይሄ መዝሪያ አለን። ከዛ በኋላ በዚህ ነው። ደመቀ ፈጠን በሉ ጌታቸው፣ ቶሎ በሉ።
ገመድ ግን እንደዛ አይሰበሰብም። ገመድ
እና አንድ ደግሞ ለእናንተ share የምናደርጋቸው experience፣ ያን share የምናደርጋቸው experience እንግዲህ comment አድርገን የአብዛኛው ሰው ወይም መሆን ያለበትን የጋራ discussion እንወስዳለን።
ሌላው ነገር ተመሳሳይ ነው። በትክክል ነው የሰሩት። ሰለሞንም እንዳይናገር እየተከላከልኩ ምናምን በትክክል ነው የሰሩት። ምንም አልተሳሳቱም። አንድ በአጋጣሚ ቦታው የተስተካከለ ስለሆነ ብቻ እንጂ ምንም ትዝ ያላላቸው አንድ ትልቅ comment የሰጠኋቸው የመጀመሪያውን ከላይ መጀመሪያ ገና ሁለት ችካል ቸክለን ስንወጥር እንደዚህ አይተን ውሃ ልክ የጠበቀ መሆን አለበት ከላይ። ምክንያቱም ለምሳሌ 21 ሜትር ከዚህ እስከ መጨረሻው 21 ሜትር ስንወጥር ከዚህ በታች ቢሆን የምንሰራበት ቦታ ስንወጥር even እንደዚህ እንኳን ውሃ ልክ እንኳን ባንጠቀም እንደዚህ አይተን ውሃ ከዚህ ወደዛ መሄድም የለበትም፣ ከዛም ወደዚህም መሄድም የለበትም። Just በቃ straight ውሃ ልኩን የጠበቀ መሆን አለበት። መጀመሪያ ከላይ ማሰሪያችን ነው እና እዛ ጋር ችካል ቸከሉ። ከዛ በኋላ እዛ ሲወጥሩ ከፍ ማለት ወይም ደግሞ ዝቅ ለማለት ምንድነው base ኣችሁ ምናምን ብያቸዋለሁ። እሱ ትንሽ ቦታዋ የአርሶ አደር ስለሆነ ምናምን ነገር ነው ያሉት። እሱን በደንብ አስረድቻቸዋለሁ። ውሃ ልክ መሆን አለበት። ሌላውን ምንም አልተሳሳቱም። ስለዚህ እሱ የሌሎችም fertility ላይ እና watershed ላይ ያሉ ሰዎችም ያችን ይወስዳሉ ብዬ አምናለሁ። የመጀመሪያ ገና ከላይ ስንሰራ መስፍን እየነገረን ነበር እንዳንሰሳት ከላይ ውሃ ልክ እንኳን ባንሰራ እንደዚህ አይተን 21 ሜትር የምንወጥር ከሆነ ይሄን ከወጠርን በኋላ 21 ሜትር እንደዚህ ስንወጥር የወጠረው ልጅ እንደዚህ እያየን ከፍ በል ዝቅ በል የምንለው straight እንዲሆን ውሃ ከዛም ወደዚህም ከዚህም ወደዛም እንደማይሄድ የትም እንደማይሄድ እዚህ ጋር እንደሚገደብ አይነት assume አድርገን እንነሳለን። እሷን comment አድርጋለሁ። ሁለተኛ እዛ ዮሐንስ ባጉና እኛ ስንሰራ ይኸው መወጠሪያ እዛ እየሰራችሁ ነበር እና እኛም በመወጠሪያ ሞከረን ነበር። እሱ ትንሽ ቀለም በየ spacing ኡን ጠብቀህ እንጨት ቀርከሃ ረጅም ቀርከሃ አዘጋጅተህ spacing ኡን ጠብቀህ ቀለም ትቀባለህ። በዛ ቀለም ገመድ ወጥረህ ነው እንትን ሰራተኛ እንትን ተጠቅመህ ወጥረህ row ህን የምታወጣው። ከዛ የተሻለ እኛ ከ experience ምንም የማያምታታና የተሻለ ሆኖ ያገኘ ነው። Spacing ኡን ቆጥረን አሁን ለምሳሌ ከዚህ በ between row 60 ሴንቲሜትር ነው። 30 ሴንቲሜትር ገባን፣ ችካል ቸከን፣ በየ spacing ኡ ችካል ቸከን፣ ችካሉን በደንብ ካጠበቅነው በኋላ በዛኛውም direction ችካል አምስት row ነው ይሄኛው። ስለዚህ በዛኛውም አምስት row በጣም በደንብ ከቸከልነው በኋላ በገመድ ይሄ move እንዳያደርግ አድርገን በገመድ በደንብ እንወጥረዋለን። ስለዚህ ሰራተኛ እዚህ ምንም አያስፈልግም፣ እዛ ምንም አያስፈልግም። በደንብ አድርገህ በሲርት ካወጠርከው ይሄኛውን block በሰራበት መሰረት ሌላውን block ም like አምስት በዚህ አምስት በዛ 10 ችካል አምስት row ከሆነ ስለዚህ 10 10 30 ችካል ሌላ ችካል ነው የሚያስፈልገው እንጂ ችካል ከተገኘ በገመድ በደንብ ከወጠርከው row ውን እንዳይስትብህ። Even ሰዎቹ እንደዚህ ሲይዙት አንዳንዴ በ carelessness ሰራተኛ ነው የሚይዘው አይደል? ከቀለም ከተቀባው ዝቅ ሊል ይችላል፣ ከፍ ሊል ይችላል። እሱን በዚህ መልኩ ማስተካከል እንችላለን። ይቺ የኛ ያገኘናት ልምድ ነች።
እዚህ ጋር ገመድ
ስለዚህ ይሄን ነው የሚመስለው። እንግዲህ comment ማድረግ ትችላለች። በዚህ ጉዳይ።
ጥያቄ
ትችላለች።
እዚህ ጋር ማለት ነው ገመዱ ሲወጠር በዚህ በመስመር ላይ ነው የሚያደርገው።
አዎ።
ስለዚህ በዚህ ጋር ነው መሆን ያለበት፣ በዚህ ጋር መሆን ያለበት ግን በዚህ ላይ ነው።
Straight ን ጠብቆ ማለት
Straight እንደዚህ ነው። ግን ገመዱ በዚህ straight ላይ
እንትን ዞር አድርገሽ
እዚህ ጋር በጀመርነው መንገድ ነው የምንሄደው፣ በትልቁ ማለት ነው።
እኛውን የምንጠቀመው ቅድም ያሳየኋችሁን የምንጠቀመው ችካል እጥረት ባለበት እና የገመድም ደግሞ ከዛ እስከዚህ መድረስ የማይችልበት ሁኔታ ሲያጋጥመን እና ደግሞ እዛ ላይ active እንትን ያስፈልጋል። ቅድም ያልከው እንትን ላይ በጣም ቆመህ መከታተል ያስፈልጋል።
በጣም ወጥር ወጥር ነው
ሰው የሚወጥረው perfect አይሆንም። ያንን በደንብ አይታችሁ እንትኑ row ከመውጣቱ በፊት ማየት ስለሚያስፈልግ I think አምስት row።